እንደ ሀገር የተከናወነው ማክሮ ኢኮኖሚ ማሻሻያ ዋና ትኩረቱ የመንግስትን ገቢን ማሳደግ፣ ወጪንና የድጎማ ስርዓትን ውጤታማ ማድረግ፣ በጡረታ ፈንድ ስርዓቶች ላይ መዋቅራዊ ማሻሻያዎችን መተግበር፣ የመንግስት የልማት ድርጅቶችን ውጤታማና ተወዳዳሪ ማድረግ እንዲሁም የመንግስት ብድር አስተዳደር ውጤታማና ዘላቂ እንዲሆን ማረጋገጥ ነው። ይህንን እውን ለማድረግም በርካታ ተግባራት በመከናወናቸው ተጨባጭ ውጤቶች ተመዝግበዋል። ሆኖም ግን በሀገሪቱ ኢኮኖሚ ላይ ህገወጥ የገንዘብ ዝውውር የሚያሳድረው አሉታዊ ተጽዕኖ ከፍተኛ ነው ይላሉ የምጣኔ ሀብት ባለሙያዎች።
National Bank የተቀማጭ reserve የምንለው እሱንም affect ያደርጋል። So ያንን affect ያደረገ ማለት በአንድም በሌላም የዚህ macro ኢኮኖሚውን በእጅጉ ያናጋዋል። Which maybe affect financial sector ን affect ካደረገ ሌላው ሄዶ agricultural sector ን affect ያደርጋል። ይሄ አንዱ ከአንዱ ተያያዥነት ያለው የኢኮኖሚ part ን affect ያደርገዋል እና አንዱን macro ኢኮኖሚ በተናጋ ቁጥር ሌላኛው macro ኢኮኖሚ እየተናጋ ነው የሚሄደው። እና የዚህ የማክሮ ኢኮኖሚ ወይም የዚህ የ black market አንደኛው የ foreign currency affection ሌላውንም ጭምር affect ያደርገዋል።
ይሄ macro economic ለውጡ የውጭ ምንዛሬንም በተመለከተ በፊት ገንዘባችን ያልተገባ ዋጋ አለው። ያልተገባ ዋጋው ደግሞ ኢንቨስተሮች ከውጭ መጥተው invest አድርገው ወደ ውጭ እንዳይልኩ ተግዳሮት ይሆናል። ገንዘባችን ትክክለኛውን ዋጋ ቢያገኝ ግን ኢንቨስትመንትን ይስባል። Principle ኡ ይሄ ነው። ሌሎች የተደረጉት በገበያ መርም የተባለው በሙሉ macro economic reform ገበያው ምላሽ ይስጥ ነው። ግን ገበያው ደግሞ ምላሽ ለመስጠት መስተካከል ያለባቸው ነገሮች አሉ። አሁንም መንግስት አትኩሮት ሰጥቶ የተደረገው ማክሮ ኢኮኖሚ ለውጥ የተሻለ ነገር እንዲያመጣ መሰረቱን ማድረቅ ያስፈልጋል።
ኢትዮጵያ የተሟላ የማክሮ ኢኮኖሚ ማሻሻያ ፖሊሲ ተግባራዊ በማድረግ እየሰራች ትገኛለች። ይህ የኢኮኖሚ እድገትን በማስቀጠል ኢትዮጵያን አፍሪካዊት የብልጽግና ተምሳሌት የማድረግ ሀገራዊ ራዕይን እውን ለማድረግ ከፍተኛ ሚናን የሚጫወት ነው። ሆኖም ለዚህ ስኬት እንቅፋት ከሆኑት መካከል ህገወጥ የገንዘብ ዝውውሩ አንዱ ነው። ይህ ህገወጥ የገንዘብ ዝውውር የማክሮ ኢኮኖሚውን ከመጉዳት ባለፈ ብልሹ አሰራር እንዲስፋፋ በር ከፋች ነው ሲሉ ሀሳባቸውን አክሏል።
ይሄ ነገር እንዲፈጠር እዛ ጋር ገበያ ውስጥ operate የሚያደርጉ ሰዎች ከኔ ገዝተው ለመሸጥ ገዢ አለ ማለት ነው። ገዢ ከየት መጣ የሚለው መሰረታዊ ነገር ይሆናል ማለት ነው። እነዚህ ገዢዎች አንደኛ ወይ መንግስት በዘረጋው ስርዓት ሄደው አቅርቦት አላገኙም ማለት ነው። ይሃ ወደ ጥቁር ገበያው እንዲሄዱ ምክንያት አድርጓቸዋል ማለት ነው። አንደኛው እሱ ነው። ሁለተኛው ደግሞ ምክንያት ምናልባት የውጭ ምንዛሪ ህጋዊ በሆነ መልኩ ለማግኘት የራሱ የሆነ ህጋዊ ስርዓት አለው። ማሟላት የሚገባቸው ነገር አለ ማለት ነው። ያንን የማያሟሉ ከሆነ ወደ ጥቁር ገበያው ይሄዳሉ ማለት ነው።
እንቅፋቱ ሰፊ ነው እንዳነሳሁት ነው። የስራ አጥ ቁጥሩን በእጅጉ ነው። ምክንያቱም መንግስት ገቢ ሲያገኝ ነው infrastructure ኦችንም የሚያስፋፋ። Infrastructure በሚያስፋፋበት ጊዜ የተማረ skill ም semi skilled manpower ም እዛ ላይ involve የማድረግ ነገሩ እየሰፋ ይሄዳል። መንግስት ግብር ካላገኘ፣ ገቢ ካላገኘ ፕሮጀክቶች አይኖርሽም። So government expenditure ም በተወሰነ መልኩ affect ያደርገዋል። ያ affect አደረገው ማለት this is unemployment is one of the microeconomic part ነች። ያንን affect ያደርገዋል ጠቅላላው።
ሀገርን በአንድም ይሁን በሌላም መልኩ ከእድገቷ የሚጎትቱ ማናቸውም ተግባራትን ለመከላከል ሁነኛው መፍትሄው እንደ ህገወጥ የገንዘብ ዝውውር ያሉ አሰራሮችን መቅረፍ ይገባል መልእክታቸው ነው።
ምናልባት ሰዎች ሰርተው ያላገኙትን ገንዘብ ያጥባሉ ወይንም ደግሞ formalize የማድረግ ወይንም ደግሞ money laundry የምንለው ነገር አለ። በህገወጥ መንገድ የተገኘን ገንዘብ ህጋዊ የማድረግ አካሄድ አለ ማለት ነው። ስለዚህ ያንን ለማድረግ ወደዛ ወደ ጥቁር ገበያው ይሄዳሉ ማለት ነው። ስለዚህ በመሰረታዊነት በጥቁር ገበያው መካከል ወይንም ደግሞ በህጋዊ መልኩ ተፈቅዶላቸው የውጭ ምንዛሪ እንዲሸጡ እንዲገዙ ከተፈቀደላቸውና የመንግስት ጭምር ያሉ ባንኮች ከሚሸጡት አንጻር ያለውን ልዩነት ለማጥበብ መሰረቱን ማድረቅ ያስፈልጋል።
መንግስት ቁርጠኝነት ወስዶ ህግ አካላት ስልሽ ምናልባት ፍርድ ቤት ሊሆን ይችላል፣ ፖሊስ ሊሆን ይችላል፣ ሌላም አካል ሊሆን ይችላል። Strong መሆን መቻል አለበት። የሚወስደው እርምጃ ላይ እዛ ላይ መደራደር መሆን የለበትም። ሁለተኛ የ private ና public የመንግስትና የግል ተቋማት strong relationship መኖር መቻል አለባቸው። ሶስተኛ የፋይናንስ ቴክኖሎጂ፣ ፋይናንስ ላይ የተሰማሩ ተቋማት ቴክኖሎጂያቸው እጅግ የረቀቀ የዘመነ መሆን መቻል አለበት።
ሌላኛው ደግሞ cross border strong relationship መኖር መቻል